ጸግዋ ሰላም ለሀገሪትነ ኢትዮጵያ።
ክቡራን ተመልካቾቻችን፣ ይህ ወቅታዊ ጉዳዮችን የምንዳስበት ልዩ መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ 2 ሳምንታት ማለትም ከሐምሌ አጋማሽ ጀምሮ ማለት ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተከናወኑ አበይት ተግባራትን ወደ እናንተ እናደርሳለን። እንደተለመደው ባልደረባዬ መጋቢ አእላፍ ፋሲል ታደሰ፣ እኔም መምህር ማርቆስ ተበቃ ከእናንተ ጋር ቆይታ እናደርጋለን። እናንተም ከኛ ጋር ትሆኑ ዘንድ ግብዣችን ነው። እግዚአብሔር አምላካችንም ከኛ ጋር ይሁን።
ጸግዋ ሰላም።
እስቲ መጋቢ አእላፍ፣ እንግዲህ ከሐምሌ አጋማሽ ጀምሮ በቤተክርስቲያናችን አበይት አበይት ተግባራት ተከናውነዋል። የብፁዕ ወቅዱስ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ እና ብፁዓን አበው ሊቃነ ጳጳሳት እንግዲህ ወደ ሀገራቸው ተመልሰው አቀባበል አድርገናል። በቦሌም በቅድስት ሥላሴ ካቴድራል ማለት ነው። እንግዲህ ቤተክርስቲያናችን በደማቅ ስነ ስርዓት አቀባበል አድርጋለች። ከዛም በመቀጠል በሚሊኒየም አዳራሽ የምስጋና መርሃ ግብር ተካሂዶ ከፍተኛ ጉባኤ በቤተክርስቲያናችን ደማቅ ቤተክርስቲያናችን ያሸበረቀችበት ወር ነበረና ሐምሌ ወር በልዩ ሁኔታ የምናስታውሰው ነው። ሐምሌ ወር ስናነሳ እንግዲህ ብዙ የምናነሳቸው ሀሳቦች አሉ። ያምናም እንዲያው በታሪክም ሐምሌ ወር በቤተክርስቲያናችን ትላልቅ ተግባራት የተከናወነበት ወር ነው፣ ከአሁኑ ባለፈም ማለት ነው።
አዎ መልካም። እንግዲህ እውነት ነው። በዚህች አጭር መርሃ ግብር ብቻ የምንዘረዝረው አይደለም። ይህ የዚህ ዓመት ሐምሌ ወር ደግሞ በጣም ለቤተክርስቲያናችን ትልቅ ታሪክ የተመዘገበበት ሁኔታ ነው። እንግዲህ ከባለፈው ለማስታወስ እንደተባለው በሐምሌ 2009 ዓመተ ምህረት 15 ኤጲስቆጶሳት ሲመት የተከናወነበት ዓመታዊ በዓላቸው ዓመቱም ተከናውኗል ለማለት ነው። እና እኒህ ብፁዓን አባቶቻችን በየአህጉረ ስብከታቸው ከፍተኛ አገልግሎት ያበረከቱና በጣም በዓመቱ ውስጥ ከሚጠበቀው በላይ በርካታ ተሳትፎ አገልግሎት አህጉረ ስብከቶችን የማስፋፋት የመሳሰለው እያከናወኑ የተገኘበት ሁኔታ ነውና ዓመታዊ ነገራቸው ታስቧል። ከዚህ ባሻገር በዋናነት ቅድም እንደተጠቀሰው ለረጅም ጊዜ የእርቅ ሂደቱ ሲከናወን የነበረው በአሜሪካ የሚገኙ አባቶችና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ እርቀ ሰላሙ ፍጻሜ አግኝቶ አራተኛው ፓትርያርክና ብፁዓን አባቶች ወደ አገራቸው ወደ ኢትዮጵያ የገቡበት ትልቅ የቤተክርስቲያን የታሪክ ድንቅ ነገር የተመዘገበበት ወቅት የሐምሌ 2010 ዓመተ ምህረት ነው። እንግዲህ በቅድሚያ በወሩ መጀመሪያ አካባቢ የቅዱስ ሲኖዶስ ተወካይ ብፁዓን አባቶች ሶስት አባቶች በቅዱስነታቸውና በብፁዓን አባቶች ጸሎት ተሸኙ። እንዲሁም ደግሞ የኢፌዴሪ ጠቅላይ ሚኒስቴርም ክቡር ዶክተር አብይ አህመድም በጽሕፈት ቤታቸው ጉዟቸው በጎ ምላሽ ይዞ እንደሚመጣ ተስፋ አድርገው ሸኟቸው። ብፁዓን አባቶችም በአሜሪካን ሀገር ሲደርሱ በጣም ልዩ አቀባበል ተደረገላቸው። በዚያም የሚገኙ ብፁዓን አባቶችና ማህበረ ምዕመናኑ ካህናቱም እጅግ በደመቀ ሁኔታ ተቀበሏቸው። 27 ዓመት የፈጀው በጣም ብዙ ውዝግብ፣ ብዙ ውጣ ውረድ የነበረው ሂደት ፈቃድ እግዚአብሔር ሆኖ በ3 ሰዓት ድርድርና ውይይት ብፁዓን አባቶች በውጭ የሚገኙትና ከዚህም የተወከሉት በ3 ሰዓት ድርድር ሁኔታውን አከናውነው የሰላም ሂደቱ ፍጻሜ የእርቅ ሂደቱ ፍጻሜ አግኝቶ ቅዱስ ፓትርያርኩ እና ብፁዓን አባቶች ሐምሌ 25 ቀን የቅዱስ መርቆሬዎስ ዓመታዊ በዓል በሚከበርበት ዕለት አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስም ከብፁዓን አባቶች ጋር ሆነው ወደ ቅድስት ሀገር ወደ ኢትዮጵያ ገቡ። ይህ ታላቅ የቤተክርስቲያናችን ታሪክ ነው። በዚህም ማህበረ ካህናት፣ ምእመናን በእውነት ሁሉ ልዩ ደስታቸውን ገልጠዋል። እንኳንስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ይቅርና ኢትዮጵያውያን በሙሉ በሀገር ውስጥም በውጭም የሚገኙ በተለያየ መገናኛ ብዙኃን ደስታቸውን ገልጸዋል። ይህንንም እኛም ብንሆን ይህን ያሳየን አምላክ በእውነት እግዚአብሔር የተመሰገነ ይሁን። ሌላው በ28 ደግሞ እንደዚሁ በሚሊኒየም አዳራሽ የኢፌዴሪ ፕሬዝዳንትና የተለያዩ የመንግስት ባለስልጣናት በርካታ ምዕመናን በተገኙበትም የእርቅ ሂደቱ ፍጻሜ ማግኘቱን ማብሰሪያና የምስጋና ልዩ መንፈሳዊ መርሃ ግብር ተከናውነዋል ማለት ነው። እንግዲህ ከዚህ ባሻገር ብፁዕ ቅዱስ አቡነ መርቆሬዎስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ አራተኛው ፓትርያርክ በዚህ በመንበረ ፓትርያርክ በተዘጋጀላቸው ልዩ ማረፊያ ከብፁዓን አባቶች ጋር አቀባበል ተደርጎ ገብተዋል። በዚህም የመንግስት ባለስልጣናትና የተለያዩ ምዕመናንም መጥተው የጎበኟቸው ሁኔታ አለ። ከጎበኟቸው ውስጥ ክቡር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር መጥተው ቅዱስነታቸው እንዴት እያሳለፉ እንደሆነ ጎብኝተዋቸው ሄደዋል። በተጨማሪ የአዲስ አበባ ከንቲባ መጥተው ነበር ይመስለኛል።
ከዛ በፊትም የአዲስ አበባ አስተዳደር ምክትል ከንቲባ ታከለ ኡማ እንደዚህ ተገኝተው ከብፁዕ አቡነ መርቆሬዎስ እንደዚሁ እንኳን ደህና መጡ የሚል መልእክት አስተላልፈዋል። ወደ ሐምሌ ወር ታሪክ
የትግራይ ክልል ርዕሰ መስተዳድርም
አዎ ከጠቅላይ ሚኒስትሩ ጋር ዶክተር ደብረጽዮን ገብረ ሚካኤል ተገኝተው እንደዚሁ እሳቸው ያው በፊትም ተገናኝተዋል።
ክቡር ዶክተር እሳቸው መጥተዋል። እንዲሁ
ግን አሁንም ልክ እንደ ዶክተር አብይ በማለት ጠይቋቸዋል።
በማረፊያቸው መጥተው ጎብኝተዋቸው።
እንዴት ሆነዋል፣ ለምደዋል ወይ ብለዋቸዋል።
አዎ
የሐምሌ ወር ስናስብ ግን ያው ሐምሌ 5 አምስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስ የተሾሙበት ወርም በዓለ ሲመታቸው ይከበር ነበር።
በዓለ ሲመታቸው እንዲሁም ይከበር ነበር በየዓመቱ።
በነገራችን ላይ ቅዱስነታቸው ያረፉበት ወር ያረፉበትም እንደዚሁ ነሐሴ 7 በተለያዩ ቤተክርስቲያናት ታስቧል ማለት ነው፣ በዚህ ወር ማለት ነው። እንግዲህ ከዚህ ደስታችን እንግዲህ ማለት ነው የሚሊኒየም አዳራሽ እንዳለ ሆኖ ማለት ነው። የሚሊኒየም አዳራሽ ከሌሎች ከተገኙ እንግዶችን በላይ ሃይማኖት ተቋማት መሪዎች ያስተላለፏቸው መልእክቶች በጣም በጣም የሚዘከርና የሚታወስ ነው።
አዎ እውነት ነው። ስለ ኢትዮጵያ ቤተክርስቲያን ገናናነት፣ ስፋት፣ ጥልቅነት፣ ታሪካዊነት የሚያወሱ ንግግሮችን አድርገዋል።
ሁሉም የተናገሩት ስለ ቤተክርስቲያን ከዛ ውስጥ ያሏቸው እንደው ምንድነው ውሸት ነው። ከዚህ ከቅድስት ቤተክርስቲያን ውጪ ማንነታችን ምንም ነው፣ እናታችን ናትና አይምሰላችሁ ብለው ያስተላለፉት መልእክት አስገራሚ ነው። የሙስሊሙ እምነት መሪ ያስተላለፉት መልእክት ደግሞ ምንድነው?
የእስልምና
አብሮ በመሆን አንድነት አይመጣም። ጎረቤት በመሆን አንድነት አይመጣም። ባልና ሚስትም ሆኖ አንድነት አይመጣም። አንድነት የሚመጣው ከልብ ከልብ በሚፈጠር ወዳጅነት ነው የሚል ያስተላለፉት መልእክት መቼም የሚታሰብ ወሳኝ መልእክት ነው።
በጣም ወሳኝ መልእክት ነው።
እንግዲህ ከዛ ደስታ ገና ሳንወጣ ያው አሳዛኝ ክስተት ደግሞ በቤተክርስቲያናችን ተከስቷል ማለት ነው።
እውነት ነው። አዎ
ወደዛ ነው አሁን እንግዲህ በዋናነት የምንጠቅሰው ማለት ነው። በሐምሌ 28 ቀን በኢትዮጵያ ሶማሊያ ሀገረ ስብከት እንግዲህ በቤተክርስቲያናችን እና ምዕመናን ላይ የተፈጸመው ጥቃት ከፍተኛ ሀዘኔታ የፈጠረ ነው። ልክ ደስታችን ሳናጣጥም ማለት ነው።
እውነት ነው። አዎ እዚህ ላይ የማንሳታችን ጉዳይ በተለያዩ መገናኛ ብዙኃን ምዕመናንም ሆነ የተለያዩ ኢትዮጵያውያንም ይህን ጉዳይ እየሰሙ ነው። አሁን የማንሳታችን ጉዳይ በቤተክርስቲያናችን ካሉ አህጉረ ስብከቶች አንዱ እና ሰፊ አገልግሎትም ከሚፈጸምበት አንዱ የኢትዮ ሶማሌ ሀገረ ስብከት አንዱ ነው። የሀገረ ስብከቱ ሊቀ ጳጳስም ብፁዕ አቡነ ማቴዎስ ናቸው። ስለዚህም በቤተክርስቲያናዊ ጉዳይም ሆነ በምዕመናን የኢትዮጵያውያን ጉዳይ የቤተክርስቲያናችን መገናኛ ብዙኃንም ይመለከተዋልና ዛሬ የምናነሳዋለን። ከዚህም በኋላ የተለያዩ መረጃዎችን ማንሳታችን የግድ ነው። እንግዲህ እንደተባለው በዚህ በሐምሌ ወር መጨረሻ ላይ በኢትዮ ሶማሌ በጅጅጋና በዙሪያ ባሉ አካባቢዎች የተከሰተው ነገር ሀገራዊ ችግሩ እንዳለ ሆኖ ቤተክርስቲያንንም እንዲሁ ያሳዘነ ጉዳይ ተከስቷል። አንደኛው የሰዎች መገደል፣ ምእመናንም ሌሎችም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ብቻ ሳይሆኑ ሰው በሰውነቱ ክቡር ነው። በሀገራችን ላይ እንዲህ ያለው ነገር ማንም የማይመኘው የትኛውም ሃይማኖት ተቋም የማይሰብከው የማይመክረው ነው። ከዚህ አንጻር በርካቶቹ ደግሞ በቤተክርስቲያን ውስጥ የተገደሉ በግፍ ለምሳሌ ከመግደል አልፎ ከዛ በኋላ አስከሬን እስከ ማቃጠል እስከ መቆራረጥ የደረሰበት ሁኔታ መሆኑ እጅግ በጣም አሳዛኝ ነው። ሁለተኛው እንግዲህ ቅዱስነታቸውና ከዛም በኋላ ብፁዕ ጠቅላይ ስራ አስኪያጁም በንባብ ባሰሙት መረጃ እንደምንረዳው በተጨባጭ ወደ 7 አብያተ ክርስቲያናት እጅግ በጣም በሙሉ ለሙሉ ወድመዋል። ሌሎችም እንደዚሁ ደግሞ አሁንም ገና የተጣራ ነው። ሌሎች አብያተ ክርስቲያናት ተዘርፈዋል፣ ተሰባብረዋል፣ የመሳሰለው ነገር ተከናውኗል። እናም በቤተ ክርስቲያንና በምዕመናን ላይ በሰዎች ላይ የደረሰውን ይህንን አስከፊ ችግር በቅድሚያ በጾመ ፍልሰታ ዋዜማ ብፁዕ ቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቤተክርስቲያናችን በዚህ ጉዳይ እንዳዘነች ይህም ክፉ ድርጊት ቤተክርስቲያን እንደምታወግዘው ገልጸዋል። ከዛ በኋላ ብፁዕ ጠቅላይ ስራ አስኪያጁና የሀገረ ስብከቱ ብፁዕ ሊቀ ጳጳስ በአንድነት በመሆን ደግሞ በይበልጥም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብር መግለጫ ሰጥተው በተለያየ ጊዜ ይህ በአየር ላይም ውሏል እየዋለም ነው መግለጫቸው። ቤተክርስቲያን ማዘኗን፣ ምዕመናን መገደላቸውን፣ ሃይማኖታዊ ሕይወት ላይ ክርስቲያናዊ ነገር ላይ ቤተክርስቲያን ላይም የተደረገ ዘመቻ መሆኑንም የተለየ ቡድን መኖሩን የሚያሳይም፣ ለምሳሌ ሶማሊያውያን ሆነው ክርስቲያኖቹን ዘር፣ ቀለም፣ ሃይማኖት ሳይለዩ የሚንከባከቡ እንዳሉ ሆነው ሆኖም ግን የተወሰነ ቡድን እንዳለ ይሄኛው ብሔር ነው ይሄኛው ተወላጅ ነው ባንልም የሆነ ግን ቤተክርስቲያን ላይም ያነጣጠረ አካል እንዳለ ማሳያ መሆኑን፣ ምክንያቱም ካህናት እየተፈለጉ አብያተ ክርስቲያናት እየተፈለጉ 2 ሰዓት ባልሞላ ጊዜ ሰባቱም አብያተ ክርስቲያናት እኩል ሲወድሙ ቀድሞ የተቀናበረ ነገር መሆኑን የሚያስረዳ ነገር ስለመሆኑ ሂደቱ እንደሚያስታውስ ብፁዓን አበው ሊቃነ ጳጳሳትም በመግለጫቸው ጊዜ አውስተዋል። በዚህ እጅግ በጣም ቤተክርስቲያን አዝናለች። ምክንያቱም በኢትዮጵያ ታሪክ አብያተ ክርስቲያናት ተቃጠሉ፣ ፈረሱ የሚለውን ታሪክ የምናገኘው በነ ዮዲት ጉዲት በነ ግራኝ አህመድ ዘመን ነው። በዚህ በዘመናችን ግን በዚህ 2 ሰዓት ባልሞላው ሰባት አብያተ ክርስቲያናት ሲነዱ ሲቃጠሉ ኢትዮጵያ ውስጥ ሆነን የሚያሳዝን ነው። እንደውም እነ ብፁዕ አቡነ ማቴዎስ በተናገሩት ላይም በተለያዩ ጦርነቶች ቤተክርስቲያን አንድም ጥይት ያልነካት ጊዜ አለ። የተለያየ ጦርነት በሀገራችን ሲከናወን የቤተክርስቲያን ክብሯ ተጠብቆ አይተናል። ግን ይህ ቤተክርስቲያንና ምዕመናን ላይ ያነጣጠረ መሆኑ እጅግ በጣም የሚያሳዝን ነው ብለዋል። እንደዚሁም ደግሞ ብፁዓን አባቶች ምን ብለዋል? በአረብ ሀገራት በውጪ በተለያዩ ቦታዎች የኢትዮጵያ ቤተክርስቲያን አለች፣ በሰላም እየተገለገለች እያገለገለች ነው። በኢትዮጵያ ውስጥ ግን የኢትዮጵያ ቤተክርስቲያን ይህ ሲደርስባት እጅግ በጣም የሚያሳዝን ነው። እንግዲህ ይሄ ነው እና ችግሩ ሰፊ ነው። ግን ምን ተደረገ የሚለውንም አብረን ማንሳት የሚገባ ይመስለኛል።
መልካም፣ ወደዛ ከመሄዳችን በፊት የዚህ ክስተት እንግዲህ የሌሎች የሃይማኖት ተቋማትም እያወገዙ ነው ያሉት። በእርግጥም የሌሎች ሃይማኖት የእኛን ቤተክርስቲያን target ወይም በቀጥታ ለማጥቃት አይደለም ማለት ከሰማነው እዛ ከጥቃቱም ተርፈው የመጡ አገልጋዮች እንግዲህ ቃላቸው ሰጥተዋል። ሲናገሩ የነበረው አሁን የሶማሌ ብሔረሰብ ነው እንዳይባል የሶማሌ ተወላጆች በወቅቱ እርዳታ ሲያደርጉ እንደነበረ በቃል ተናግረዋል ሰዎች እንደዚሁ ማለት ነው።
ሲያደርጉ ታይቷል።
የእስልምና እምነት ተከታዮች ደግሞ እንደዚሁ ሲራዱ እንደነበረ እና ይህ የሚያመለክተው አንድ የሆነ አካል ጉዳዩ ሆን ብሎ እንዳደራጅና እንደሰራ ነው።
አዎ
ግን ያ በመንግስትም ይሁን በሚመለከተው አካል መግለጫ እስካሁን የሚለው ነገር ምዕመናን እየጠበቁ ነው። ይህ እዚህ ላይ ማስመር ያለብን ምንድነው? የሆነ አካል ኃላፊነት የሚወስድ አካል አለ በዚህ ውስጥ ማለት ነው። ያ አካል ማን ነው? እንደው መግለጫው እንደው ለምዕመናን ለህዝበ ክርስቲያኑ ለኢትዮጵያውያንም መግለጫው ኃላፊነት የሚወስደው አካል ቢያንስ እንደው አካሉ ተይዟል እንዲህ ተብሏል ወይም ታስሯል ተፈርዶበታል የሚለው እንኳን የሚቆይ ቢሆንም የመንግስት ስራ ቢሆንም ለጊዜው ግን ኃላፊነት ሊወስድ የሚችለው ይሄ ነው የሚለው ከጥርጣሬ አሁን ብዙ ሰዎች በተለይ በዚህ በ public ሚዲያው ማለት በዚህ በማህበራዊ ሚዲያው ብዙ ነው እየተባለ ያለው ማለት ነው። ሰው ወደ ቅራኔ ገባለ አይደለም የተወሰነ group ነው የሚለው ያልተጣራ ነገር እየተንሸራሸረ ነውና የጠራ ነገር እንዲኖር ከሚመለከተው አካል መግለጫ ያስፈልጋል ብዬ አስባለሁ፣ እኔ አምናለሁ።
አዎ እውነት ነው።
እና ብዙ ሚዲያዎችም እየጠበቁት ያለው ይሄ ነው።
እየጠበቁት የሚገኝ ነው።
ይሄ group ነው ወይም ይሄ አካል ነው ወይም ይሄ ግለሰብ ነው የሚለው ነገር የጠራ ነገር በእርግጠኝነት ከሌሎች ሃይማኖት ጋር የተያያዘ እንዳልሆነ ከአገልጋዮችም ስለሰማን ማለት ነው። ይህ ግልጽ የሆነ ነገር የሚጠበቅ ይመስለኛል።
እውነት ነው። በጣም የሚወገዝ ነው እንኳን በሃይማኖት አይን በሰብአዊነትም። ምክንያቱም ጅጅጋም ሆነ በዙሪያ ያሉ ከተሞች በልማትም በየትኛውም አቅጣጫ እዚህ ለመድረሳቸው ቤተክርስቲያን አስተዋጽኦ አላት። ኦርቶዶክሳውያኑ አስተዋጽኦ አላቸው። ሃይማኖትና ሁኔታዎች ዘር ሳይለይ ሀገሪቱን በማልማት አካባቢውን በማልማት ደረጃ ከፍተኛ አስተዋጽኦ አድርገዋል። እኒያ ካህናት ምን አደረጉ? ቤተክርስቲያን ምን አደረገች? ምን በደለች? አካባቢውን ባለማች፣ በጸለየች፣ ሁሉንም አስተባብራ በአንድነት በያዘች፣ እዛ ላሉ ለተወላጆቹም ሁኔታዎችን ሳትለይ የተለያየ ልማታዊ ነገር ስታከናውን ባስፋፋች ቤተክርስቲያን ምን አድርጋ ነው የሚከፈላት? ቤተክርስቲያን ማቃጠል፣ ንዋያተ ቅድሳት ማቃጠል፣ ካህናት አባቶችን መግደል፣ ቤንዚን ነዳጅ አርከፍክፎ እስከ ማቃጠል፣ እንዲህ አይነት ሰብአዊነት የጎደለው ሰይጣናዊ ተግባር በእውነት እጅግ በጣም የሚያሳዝን ነው። ምን በድለው ነው? መሳሪያ ያልያዙ የጸለዩ ያወደሱ ሀገር ያለሙ አካላት እንዲሁ በጠራራ ፀሐይ የሚገደሉበት ምንድነው ምክንያቱ?
ልዩና ለቦታው ልዩ መስህብ ያላት ቤተክርስቲያን ከስርዓት አምልኮ ከምንፈጽምባት ባሻገር ለአካባቢው ልዩ ገጽታን የፈጠሩ አብያተ ክርስቲያናት ድንቅ ድንቅ ቤተ መቅደሶቻችን መቃጠላቸው ምን አጥፍተው ነው? ምን በድለው ነው? እና ይህ እጅግ በጣም እኩይና ሰይጣናዊ ተግባር ነው። ከዛ ባሻገር ሱቆች በመዘጋታቸው፣ መንገድ በመዘጋቱ ብዙዎች ተርበዋል። እስከዚህ ስቱዲዮ እስከምንገባበት ሰዓትም እየተዳረሰ አይደለም። ለዚህ ሁሉ ችግር ነው ተጠያቂ የሚሆኑት እነዚህ አካላት። እየተራቡ ነው፣ እየተጠሙ ነው። በስልክ የምናናግራቸውም እስካሁን ከቤታቸው ለመውጣት ያልደፈሩ ብዙዎች አሉ። ነፍሰ ጡር እናቶች ወደ 7 የሚሆኑ ብፁዓን አባቶችም እንደተናገሩት ቤተክርስቲያን ውስጥ እስከ መውለድ ደርሰዋል።
ቤተክርስቲያን
በዛ ላይ ህፃናቶች እየተራቡ ነው። እንዲህ አይነት ጭካኔ ከየት መጣ? በእውነት የኢትዮጵያዊነት ነው ወይ? አብረን በልተን አብረን ጠጥተን አብረን አድገን ዘር ምን ሃይማኖት ሳይለይ በደስታና በጥሩ ገጽታ የሚታወቅ የአካባቢ ምን ሽው አለበት? በእውነት እጅግ በጣም የሚያሳዝን ነው። ሆኖም ግን ይሄ በእንዲህ እንዳለ ቤተክርስቲያን ግን አሁንም በእገዛው ደረጃ ቀዳሚ ተሳታፊ የሆነች መሆኑን መጠቆም ይገባናል።
መልካም። ያው በሚዲያችንም እንደተገለጸው ያው ያን ወደ መፍትሄው ነውና ያን ጉዳይ ያው መንግስት በራሱ ሂደት የሚሄድበት እንዳለ ሆኖ እስከዛ ድረስ ምዕመናኑ አብያተ ክርስቲያኑን ለመርዳት ቤተክርስቲያን ያው ቁጭ አላለችም።
ወደ መፍትሄው
ወዲያው ያው ሁለት አይነት ኮሚቴ፣ አብይ ኮሚቴ፣ ንዑስ ኮሚቴ በሚል ጊዜያዊና ቋሚ ዘላቂ እርዳታ አሰባሳቢ ኮሚቴ ተዋቅሯል።
ዘላቂ እርዳታ የሚያደርግ ተቋቁሯል።
በዛ የሚገርም ምላሽ ያው እየታየ ነው። በእውነት ከሆነ የአዲስ አበባ እኛ በተለይ እያየን ባለ ነው፣ በተለይ በጠቅላይ ቤተ ክህነትም ደረጃ የሚመጣው እርዳታ ከፍተኛ እንደሆነ ህዝቡ በጣም ስሜቱ እንደተነካ ታወቀ ነው።
እውነት
ቶሎ ለመድረስ አፋጣኝ ምላሽ ግን በጣም እየተገኘ ያለበት ሁኔታ ነው ያለው።
እንዲሁም አንዳንዶች እየቀደሙን እንደሆነ ነው የሰማነው በመንፈሳዊ ቀናኢነት። አሁን ቅድም ከአስተባባሪ ኮሚቴዎቹ እንደዚሁ informally ቢሆን እንደሰማነው በውጭ ሀገር የሚገኙ በ WhatsApp group የሚመካከሩ የሚማማሩ የኢትዮጵያውያንና የቤተክርስቲያን ልጆችም ኢትዮጵያውያን በአጠቃላይ ለዚህ ጉዳይ ቶሎ እንድረስ ብለው አዲስ አበባ የሚገኙ ወዳጆቻቸውን አስተባብረው የአልባሳትና የደረቅ ምግቦች እገዛ በመኪና አስጭነው እንደላኩ ሰምተናል።
የዋትስአፕ group ከአረብ ሀገራት ሁሉ
እና ሌሎችም አጥቢያዎች እያሰባሰቡ እንደሆነ እየሰማን ነው። ግን ብዙዎቻችን አሁን መንቃት አለብን። በሌሎች አህጉረ ስብከትም ይሄንን ከንፈር መጠን ዝም የምንለው ብቻ አይደለም። በቅዱስነታቸው መመሪያ ሰጭነት በብፁዓን አባቶች የሚመራ ኮሚቴ አለ። ጠቅላይ ቤተ ክህነት 5 ኪሎ የሚገኘው ጽሕፈት ቤት ሙሉ ቀን ዝግጁ ሆነው እየጠበቁ ነውና በቅርብ የሚገኙ አህጉረ ስብከቶችም ቶሎ ወደዚህ ኮሚቴ እገዛም እርዳታም ቢያደርጉ፣ በይበልጥም ደግሞ በቅርብ አዲስ አበባ ያለነው ነግ ዛሬ ሳንል አልባሳትን፣ ደረቅ ምግቦችን የመሳሰለውን ለጊዜያዊ እርዳታ አሰባሳቢ ኮሚቴው ስለ ህንጻ ቤተክርስቲያኑ መልሶ መገንባትና ስለ ዘላቂው ተፈናቃዮች እገዛ ደግሞ ዘላቂ እርዳታ የሚያከናውን ኮሚቴ አለ። ስለዚህም ቤተክርስቲያን ተሰናድታ እየጠበቀች ነው። ለጊዜውም ሆነ ለዘላቂ በገንዘብ፣ በሐሳብ፣ በእውቀት በመሳሰለው ማገዝ የምንችለውን ዛሬ ነገ ሳንል በእውነት ይህንን ጥሪውን እንደ እየተጉ እንዳሉት ምላሽ ሌሎችም እንዲሰጡ በዚህ አጋጣሚ እናሳስባለን። ይሄ መርሃ ግብር እየተከናወነም የህጋዊ የሆነ የባንክ አካውንት ሂሳብ ቁጥርም በዚህ የቴሌቪዥን መርሃ ግብር ላይ ተመልካቾች ስለሚያገኙት በዚያም ርቀት ላይ ያሉ በባንክ አካውንቱ ቅርብ ያሉ በቼክም በመሳሰለውም በየትኛውም የገንዘብ ማስተላለፊያ መንገድ ግን በህጋዊ መንገድ ጠቅላይ ቤተ ክህነት በመምጣትም ሆነ በንግድ ባንክ በኩል ማድረስ እንደሚቻል በዚሁ ጥሪያችን እናስተላልፋለን።
ሂሳብ ቁጥር መልካም። በዚህ ተጨማሪ እንደው ለምዕመናኑ ይሄ ቁጭት እንግዲህ ስሜታዊ ቁጭትም አለ። በፊት እንዳነሳ ነው የተጋጋለ ስሜትም አለ። ያን ብፁዓን አባቶች እንዳሉት ቤተክርስቲያን ብፁዕ አቡነ ዲዮስቆሮስ የተናገሩት ቃል አለ። ልቦና ይስጣቸው እነዚያ ያደረጉት የሚለው ወደዛ መምጣት አለብን። ቤተክርስቲያን ለሚያሳድዷትም ትጸልያለች ያሉት ንግግር ወቅቱም የፍልሰታ ጾም እንደመሆኑ መጠን ወደዚህ መመለስ አለብን። አእምሯችን ላይ እገሌ ላይ ነው ያ የራሱ ሂደት በመንግስት አካልም በህግ አካል የራሱ መንገድ ቢኖረውም እኛ ግን ወደ መንፈሳዊ አምጥተን ቁጭታችን ለሞቱት ነፍሳቸውን እንዲምር እግዚአብሔር በገነት እንዲያኖራቸው እየጸለይን ያሉትን ደግሞ እንዲያረጋጋልን ቤተክርስቲያን ወደ መገንባቱ ወደዚህ ወደ መሳሰለው አእምሯችን እንድንመልስ ያስፈልጋል ብዬ አስባለሁ።
እንዲያረጋጋ። መልካም
ይሄ ቁጭቱ አጓጉል ቁጭቱ ቢቀርና ወደዚህ መንፈስ ቢመጣ የሚል
መልካም፣ በጣም ጥሩ። በቅርብ የሚደረጉ ነገሮችን ደግሞ እየተከታተልን በቀጣዩ ወቅታዊ ጉዳይ ላይ እናቀርባለን።
እናደርሳለን።
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት ወቅታዊ ጉዳዮችን የምንዳስስበት ልዩ መርሃ ግብራችን ነው። እንግዲህ ከባልደረባዬ መጋቢ አእላፍ ፋሲል ታደሰ፣ እኔ መምህር ማርቆስ ተበቃ አንዳንድ ጉዳዮችን እያነሳን ወደ እናንተ እያደረስን እንገኛለን። አሁንም አንዳንድ ሀሳቦች ይቀሩናል። ከኛ ጋር ትሆኑ ዘንድ ግብዣችን ነው።
ጸግዋ ሰላም ለሀገሪትነ ኢትዮጵያ።
ክቡራን ተመልካቾቻችን ተመልሰናል። እስቲ መጋቢ አእላፍ ወቅቱ የፍልሰታ ጾም ማጠናቀቂያ እንደመሆኑ መጠን እስቲ ጾሙ እንዴት ነበረ? በቀሪውስ ጊዜ እንደው በየዓመቱ የሚመጣም ስለሆነ እንደው በየዓመቱ ሲመጣ ምንድነው ምእመናን በቋሚነት ማድረግ ያለባቸው ከስርዓተ ቤተክርስቲያን አንጻር ፍልሰታው እንዴት ይታያል?
አዎ መልካም። እንግዲህ እንደሚታወቀው ከሰባቱ የአዋጅ ጾማት አንዱ ነው። ልዩ የጾም ወቅት ነች ጾመ ፍልሰታ። ሕፃናት ጭምር በቤተክርስቲያን ተገኝተው እየቆረቡ እያስቀደሱ የሚያሳልፉት ልዩ የበረከት ወቅት ነው። እንደሚታወቀው ሐዋርያት የእመቤታችን የከበረ ስጋ አግኝተው በክብር እንዲቀብሩና በዓመቱ ደግሞ እንዲሁ ደግሞ ትንሳኤና ዕርገቷን እንዲያዩ ሱባኤ ይዘው ሁለት ሱባኤ ፍልሰተ ስጋ የእመቤታችንን እንደዚሁ ስጋ ማግኘት ትንሳኤና ዕርገት ማየት መሰረት አድርገው የገቡትን ሱባኤ መሰረት አድርጋ ቤተክርስቲያናችን እኛም ለሐዋርያት በረከት ለመሳተፍ የእመቤታችንን ቃል ኪዳን ለመሳተፍ የምንጾመው ነው። እንግዲህ በዚህ ወቅት በቤተክርስቲያናችን በሊቃውንቱ ስብሐተ ነግ ይደረሳል። በቀሳውስቱ በዲያቆናቱ ደግሞ ጸሎተ ሰዓታት ያው ከሌሊቱ ጀምሮ በሁሉም ገዳማት አድባራት ሰዓታት ይቆማል። እንዲሁ ደግሞ የተለመደው ስርዓተ ቅዳሴ ይከናወናል። ቅዳሴ ማርያምና ውዳሴ ማርያም ትርጓሜ ይከናወናል። በበርካቶች ገዳማትና አድባራት የሰርክ ጸሎት ይከናወናል። ብዙዎች በአጥቢያቸውም ሆነ በገዳማት ሄደው ሱባኤ ይዘው ያሳልፉታል። እጅግ በጣም የሚናፍቅና ደስ የሚያሰኝ ልዩ የበረከት ወቅት ነው። በእውነት ለዚህ ጊዜ ያበቃን እግዚአብሔር የተመሰገነ ይሁን እያለን ከነበሩ ነገሮች ጋር ግን የተለየ ድባቡን በዚሁ ለማንሳት ያህል ከተለመደው ሁኔታ እንዳለ ሆኖ ልዩ የሚያደርጉ አንዳንድ ነገሮች፣ አንደኛው የእርቁ ሁኔታ ከውጭ የሚገኙ አባቶች አራተኛውን ቅዱስ ፓትርያርክ ጨምሮ በሀገራችን መገኘታቸው በኢትዮጵያም ሆነ በውጭ ያሉ ምዕመናን በአንድ ልብ ስርዓተ አምልኮ እንዲፈጽሙ ምክንያት ሆኗል። ስለዚህ ታሪካዊ የሱባኤ ወቅት ነው ማለት ነው። ለምሳሌ የስም አጠራሮች ይለዩ ነበር። በይበልጥም በውጭ ሀገር ያሉት እኛ እዚህ ከምናገረው በላይ እንደሚረዱት ስም የሚጠሩና የማይጠሩ ሁኔታዎች አሉ። ይህ ሁኔታ ሁሉ ተወግዶ በአንድ ልብ ቤተክርስቲያን አሐቲ ሲኖዶስ የቅዱሳን ፓትርያርኮቻችን ስም በቅዳሴም በንባባትም በሚያስፈልግ ስርዓተ ጸሎት ላይ ሁሉ እየተጠራ የተሰነበተበት መሆኑ የታሪኩን ሂደት ልዩ ያደርገዋል። ድባቡን አንድ ወጥ አንድ ልብ እንድንሆን ማድረጉን ያሳያል። ሌላው ብፁዓን አባቶች በይበልጥም በኢትዮጵያ የመጡ ብፁዓን አባቶች በአንድነት ሆነው አሁን በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ከቅዱሳን ፓትርያርኮች ጋር አንድ ላይ በመሆን እያስተማሩ እየቀደሱ እያወደሱ በጣም ደስ የሚልና በፍቅር የተሞላ አገልግሎት እየተከናወነ መሆኑን ልዩ ያደርገዋል። እንግዲህ ሌላው ጸሎተ ምህላ ምን ጊዜም አለ። በእርግጥ በሌሊቱ ጸሎትም በሰርክ ጸሎትም በቅዳሴም የምህላ እግዚኦታ አምላካችን የምንማጸንበት የምህላው ክፍል አለ። ሆኖም ግን በሲኖዶስ በቅዱስ ሲኖዶስ ደረጃ ደግሞ ታውጆ ወይም በቅዱሳን ፓትርያርኮች ደግሞ ታውጆ የተለየ ትኩረት ተሰጥቶ ጸሎተ ምህላ ሲደረስ ደግሞ ልዩ ትእዛዝና ልዩ ወቅቱን ያማከለ ያደርገዋል። ከዚህ አንጻር በሀገራችን ስለተፈጠረው ነገር በማዘን ይህንን ደግሞ እግዚአብሔር ሰላም እንዲሰጠን፣ ያላስተዋሉትን ማስተዋል እንዲሰጥልን፣ የሞቱትን ነፍሳቸውን እንዲምር፣ ሕያዋን እንዲጠብቅ በገዳማትና በአድባራት ልዩ ጸሎተ ምህላ መታወጁ በራሱ ከሱባኤው ጋር ተያያዥ ሆኖ የተሟላ ያደርገዋል። ማለትም እየጾምን እየጸለይን ባለበት ወቅት ላይ ምህላውም የበለጠ ምዕመናን እያነቡ እያደረሱት ነው። ካህናት ከልብ ሆነው እየተማጸኑ ነው። የሆነውን ነገር እየሰሙና እያዩ አቤቱ ይቅር በለን እያሉ ጸሎተ ምህላው ከሱባኤው ጋር ተያያዥነት መሆኑ በእውነት እግዚአብሔር በቸርነቱ እንደሚቀበለን የምዕመናኑን ጸሎት የካህናቱን ጸሎት እንደሚቀበለን እንደሚያሳይ ነው። ይህንንም ተስፋ እናደርጋለንና ልዩ ያደርገዋል ከሱባኤው ጋር። ሌላው የውዳሴ ማርያምና የቅዳሴ ማርያም ትርጓሜ መስፋፋቱ እንግዲህ ምን ጊዜም አለ፣ የቤተክርስቲያን ስርዓት ነው። አሁን ግን የበለጠ ወጣቱ ወንድሞቻችን ስብከት ወንጌል መስፋፋቱ፣ መገናኛ ብዙኃን በተለያየ መልኩ የቤተክርስቲያንን ትውፊታዊና አብነታዊ ነገር የሚያጎሉ ማህበራት፣ ተቋማት በውጭውም በውስጥ መስፋፋታቸው ለቤተክርስቲያናችን መሰረታዊ ለሆነው የትርጓሜ ምስጢር ትንተና ትኩረት እንዲሰጠው አድርጓል። ለምሳሌ በተለያየ አጋጣሚ አዲስ አበባ ላይም ከአዲስ አበባ ራቅ ባሉ ገጠራማ ቦታዎችም አየት ለማድረግ በዚህ ጊዜያት ተሞክሯል። ከዚህ በፊት ለምሳሌ እንኳንስ ውዳሴ ማርያም ቅዳሴ ማርያም ትርጓሜ ቅዳሴን በግድ የሆነባቸው በካህናት እጥረት ምክንያት በጣም የሚቸገሩባቸው አንድ ሶስት የሚሆኑ የገጠር ቤተክርስቲያናት ጋር ለመዳሰስ ሞክሬያለሁ። ገጠራማ ቦታዎች ላይ መተርጉማን ሊቃውንት ፈልገው ውዳሴ ማርያም ቅዳሴ ማርያም እያስተረጎሙ ነው። ድምጽ ማጉያ የላቸውም፣ መብራት የላቸውም። ግን ብዙ ሰማያንም የሉም። ጠበልተኛ ሱባኤተኛ ያለውን ግን መታጎል የለበትም ብለው ቅዳሴ ማርያም ውዳሴ ማርያም በቃል ያጠኑ የሐዲሳት መምህራን ከተለያየ ካብነት ትምህርት ቤት እያመጡ ደቀ መዛሙርቱን እንዲተረጎም ያደረጉ የገጠር ቤተክርስቲያናት ሳይቀር አይተናል። እንግዲህ እንኳን በከተማና በወረዳ ቦታዎች ቀርቶ በገጠራማ ቦታ ራሱ እንኳን ቅዳሴው እንኳን ሰዓታቱ ትርጓሜው ምዕመናን እንዲሰሙት ይሄ የአብነቱ የቤተክርስቲያናችን ትውፊት የቅዳሴ ውዳሴ ማርያም ቃል ኪዳን መሳተፊያ የሆነው ትርጓሜውን የማሰማትና የመስማት ሂደቱ እንዲዳብር ሆኗል። ይህ ደስ የሚያሰኝ ነው እና በከተሞች ምንም ጥያቄ የለውም። ምክንያቱም አሁንም ሊቃውንትን ያብዛልን አሉ ሊቃውንት መጽሐፍ መምህራን ከአንድም ሁለት ሶስት ያሉባቸው አድባራት ገዳማት አሉ። እንዲሁም አንዳንድ ቦታ ሽሚያ ነው፣ በበጎ ስሜት ማለት ነው። እንደው እኔ በደረሰኝ የሚሉ አሉ። እንደው ዘንድሮ እኔ በተረጎምክ የሚሉ አሉ። ይህ ደስ የሚያሰኝ ነገር ነው። ሌሎቻችንን የሚያነሳሳ ነው። ለምሳሌ አዲስ አበባ ላይ ቦታውን ባልጠቅስም የተሻሙ አውቃለሁ፣ በደብዳቤ ጠየቁ አውቃለሁ። አምና እገሌ ተርጉመዋልና ዘንድሮ እኔ ደረሰኝ ያለው አለ። እኔም ይህንን በ positive ነው፣ በአዎንታዊ ነው። በረከቷን ልሳተፍ፣ እኔም ይዣታለሁ፣ አጥንቻታለሁ፣ ተምሬያታለሁ፣ ልተርጉማት ቅዳሴዋን ውዳሴዋን ሲባባሉ አንደኛ ሰማዕያኑ በጉጉት መጠበቃቸውን ያሳያል። ሁለተኛ ሊቃውንትም ደግሞ የተማሩትን ለማበርከት ያላቸውን ጉጉት ያሳያልና እንደው የደብረ ኃላፊዎችም ማን ይሻላል እስከ ማለት የሚቸገሩበት ሁኔታ አይተናል። ይሄ አሁንም ያብዛልን ነው የምንለው። ሆኖም ግን ይህ እንዳለ ሆኖ ወደ ሌሎችም ያልተዳረሱባቸው ቦታዎችም ግን ብዙ ይጠበቅብናል። በይበልጥም የጉባኤ መምህራንና የጉባኤ ደቀ መዛሙርት ይህንን ሂደት የበለጠ አስጠብቀውና እየተኩ እንደሚሄዱ ተስፋ እናደርጋለን።
መልካም። ጾመ ፍልሰታ በየዓመቱ በጉጉት የሚጠበቅ ነው። እንደው እኔ የማስበው እንደ ዓመቱ ሙሉ ቤተክርስቲያን እንደዚህ በሆነች፣ ምክንያቱም ሁሉም ተማሪው፣ ሕፃኑ፣ አዋቂው በጣም በጉጉት ያለምንም ቅራኔ ማለት ነው።
አዎ አዋቂውም
እንግዲህ የዝናብ ወቅት ነው፣ የመሳሰሉ ጉዳዮች አሉ። መስሪያ ቤት ሰራተኞች የስራ ሰዓታቸው ልክ ያቺ የምሳ ሰዓት ምናምን ደርሰው የሚመጡበት ሁኔታ አለ።
አዎ
የማይፈቀድላቸው ሁሉ በዛች ቅጽበት ግን አስቀድሰው የሚገቡ የመንግስት ሰራተኞች ያየንበት ሁኔታ አለ።
አዎ ሰዓታቸውን ተጠቅመው አዎ
ግን ይህ ስርዓት አንዳንድ የሚነሳባቸው ሁኔታ ለምሳሌ ህፃናትን ብቻ የሚቆርበት ሁኔታ ያሉበት አድባራት አሉ። ይህ ስርዓት እንዴት ነው መታየት ያለበት የሚለው አንድ እዚሁ ቅድስት ማርያም ላይ ሲያስተምሩ ህፃናት ብቻ አሰልፋችሁ ስጋው ደግሞ እናንተ ሳያስፈልጋችሁ የሚለው ማለት ነው። እና እሳቸው ውስጥ ህፃናት ንጻ ባህሪ ናቸው። ምንም ስጋው ደግሞ ቢቀበሉም ባይቀበሉም እነሱ ንጻ ባህሪ ናቸው። ስጋው ደግሞ ወረደ እኛ ለንስሐ ኃጢአት ከኃጢአት ለመዳን ነው እና የሰራነው ኃጢአት ለማንጻት ስለሆነ ለአዋቂ ነው ያው የሚፈቀደው በብዛት ማለት ነው። የሚያስፈልገንም መድኃኒትነቱ ለሚያጠፋ ለኛ እንግዲህ በኃጢአት ውስጥ ለተዘፈቅ ነው አዋቂዎች እንጂ ለህፃናት ምናልባት ለበረከት እንደው ያን ስጋው ደግሞ እየተቀበሉ ማደጋቸው ቤተክርስቲያን ከቤተክርስቲያን አይወጡም እንደው እንጂ በጣም የሚያስፈልገው ለኛ ለአዋቂዎቹ ነው።
አዎ እውነት ነው።
እና እዚህ ላይ ትኩረት እንዲደረግ አንዳንድ አባቶች እየተናገሩ ነው። እና ብዙ ጊዜ ይሄ ለማምለጫ እየተደረገ ይገኛል። ህፃናትን ብቻ አሰልፎ ሳምንቱን በተራ የወንድ የሴት እየተባለ የሚቆርበት ሁኔታ አለ። ይሄ ስርዓተ ቤተክርስቲያን ግን እንደው ምዕመናን ለምንድን ነው ስጋው ደግሞ የሚፈሩት የማይቀርቡት? የክርስቶስ ስጋና ደም የሚፈተተው እኮ ለሁሉም ነው፣ ለሁሉም ነው።
አዎ አዎ
እና ይሄን እንደው ትኩረት እንዲያደርጉ እንደው ምን ቢደረግ ያስፈልጋልና ህፃናቱ የፍልሰታ በቃ የህፃናት እየሆነ እየተቆጠረ እየመጣ ነውና ይሄን ስራ ትንሽ
አዎ በጣም ወሳኝ ነው። ይህ እንደው ሰባኪያንና እንደኔ ያሉ ካህናትንም በጣም ብዙ መስራት እንዳለብን ያሳያል። በእርግጥ ያው ተመስገን የምንልባቸው ሁኔታዎች የለም አይደለም፣ አለ። አረጋውያን አባቶች ቀን መርጠው በዓላት መርጠው እንደዚህ ሲቀበሉ እያየን ነው። ግን አሁን ባለንባት የእድሜ ዘመን እንኳን እንዲሁ ብዙ ጥናት ሳይደረግ ማለት ነው ከምዕመናን መብዛት፣ ከአብያተ ክርስቲያናት መብዛት፣ ከአገልጋይ መብዛት አንጻር አይተን ስጋውና ደግሞ የሚቀበሉት ምን ያህል ናቸው ብንል ግን አደገ የሚያሰኝ አይደለም። ለምሳሌ በአዲስ አበባ ዙሪያ እንኳን አንዳንድ አድባራት ስጋው ደግሞ በድርገት ተወርዶ በቁርባን ሰዓት ከ45 ደቂቃ በላይ በደቂቃ ብናሰላው፣ አንዳንድ ቦታ ከቆራቢያን ብዛት በቁርባን ሰዓት እንኳን ሁለት መምህራን የሚፈራረቁባቸው አድባራት እኮ ነበሩ። እጅግ በጣም ረጅም ሰልፍ ስጋው ደግሞ የሚቀበሉ ህጻናት ብቻ አይደለም ወጣቶችም ጭምር ህጻናት አሉ፣ አዳጊ ላይ ያሉ አሉ፣ ወጣቶች አሉ፣ ከአዋቂዎቹም ባሻገር ማለት ነው። እና አሁን ግን በጣም ህጻናት እና የተወሰኑ አዳጊ እንጂ ብዙ ወጣት እያየን አይደለም። ከፍ ወዳለ ወደ አዋቂዎችም ስንሄድ ደግሞ ንስሐ ገብተው ስጋው ደግሞ የሚቀበሉ የሚያስቀድሱትን ምዕመናን ያህል አይደሉም። እጅግ በጣም ጥቂት ናቸው። ከቆራቢያን ብዛት በአንድ ቤተ መቅደስ ላይ በ14 ቅዳሴ ሲገባ እናስታውሳለን። በሁለት ቦታ ስጋው ደግሞ ለማቀበል ማለት ነው። እነዛ ቦታዎች በዚህ ሰሞን በአንድ ነው በሰባት ነው ልኡካን እየቀደሱ ያሉት። በቃ በአንድ ቦታ ድርገት ፈጽመው እያቆረቡ ነው። ለምን ይህን ያህል አይደለም፣ አላደገም ማለት ነው። ስለዚህ ያሉትን ባሉት እግዚአብሔር ይመስገን እያልን ግን የበለጠ መስራት አለብን። አስቀድሶ የሚመለስ ጠበል ጠጥቶ የሚመለስ ብቻ ምዕመን አይደለም የቤተክርስቲያን ዓላማዋ። የቅዳሴው ዓላማም ራሱ ንስሐ ገብተን ስጋው ደግሞ እንድንቀበል ነው። የስብከት ወንጌል ዓላማ ከቅዱሳን ፓትርያርኩ ጀምሮ የብፁዓን አባቶች፣ የመምህራን፣ የሰባኪያን ሁሉ የመጨረሻው ግብ እኮ እኛም ምዕመናንም ስጋው ደግሞ ተቀብለን ለክብሩ እንድንበቃ ነው። ከዚህ አንጻር ገና ነው። ስለዚህ ምናድግ የሚለውን ብዙ ባናነሳም አሁን ግን ሰባኪያን በርትተን ማገልገል አለብን። ምዕመናን ወደ ስጋው ደግሞ የሚመጡበትን ነገር በግልጽ ክንዋኔውን እያስተማርን ማለት ስርዓቱን ንስሐ አባት መያዝን፣ ንስሐ መግባትን፣ ለስጋው ደግሞ ለመቅረብ ምን ያስፈልጋል የሚለውን በግልጽ በሚገባ እያስተማርን ማቅረብ፣ ንስሐ አባቶች ደግሞ እንደዚሁ ልጆቻችን ላይ መስራት አለብን ማለት ነው። ቤታቸው ድረስ እየሄድን እኛም ቀጠሮ እየሰጠን እየጠራን አባቶቻችን በጣም ትጉሃን አባቶች እንደሚያደርጉት አይነት ስንት ምን ያህል ንስሐ ልጆቻችን ለስጋው ደሙ በቅተዋል። በትዳር ላይ ያሉትን ችግራቸውን በምክር እያስወገድን እኛ ባንችል የሚያስተምሩልን መምህራን ቤታቸው እየጋበዝን ወይም ሁኔታዎችን እያመቻቸን ለንስሐና ለስጋው ደሙ ምዕመናን ለማብቃት ሰባኪያንና እኛ ቀሳውስት ብዙ ይጠበቅብናል የሚል ሀሳብ አለኝ።
መልካም። ያው በረከቱ ሁሉም ማስቀደሱም በረከት ነው። ሙሉ የሚሆነው ደግሞ plus plus ስናደርገው ስንሄደው አይደለ? ወደ ቤተክርስቲያን መምጣቱ አንድ በረከት ነው። አስቀድሶ መሄድ አንድ በረከት ይጨምራል ማለት ነው። እንዲህ እየጨመረ በረከቱ ሙሉ መሆኑ ያው መገንዘብ ያስፈልጋል ነው ለምእመናንም ማለት ነው።
አዎ እውነት
እና እነሱ ስላቆረቡ ግን ህፃናቱ እንዲቆርቡ መገፋፋቱ ለነሱ ስጋው ደግሞ ጥቅም ወደ እነሱ አይመጣም፣ ለህፃናቱ እንጂ ለአቁራቢዎቹ አይሆንም፣ ለቆራቢዎቹ ነው በረከቱ የሚሆነውና ይህን መገንዘብ አለባቸው። ሌላው ከዚህ እንደው በፍልሰታ የሚነሳ ከማስቀደሻ ቦታ አንጻር ከዚህ በፊት ዳስ ነውና አንዳንድ ምዕመናን አስፍቶ ቦታ የማዝ ነገር አለ ማለት አንጥፎ ሌላው ሲመጣ ያው ሰው ያነጥፈው ላይ ለመቆም ሊሳቀቅ ይችላልና የመሳሰለው ነገር ላይ ምዕመናን ትንሽ የግላዊ ስሜት ያለበት ሁኔታ አለ። ይህን ቢቀረፍ የሚል መልእክት ለማስተላለፍ ነው። ከዚህ በፊት ዳስ ነውና እሱ ላይ ትህትና ያስፈልጋል ለማለት ነው።
አዎ አዎ ጥሩ እውነት ነው።
አሁን እና እንደው ከምዕመናን የሚጠበቀው መቆም ያጣውን እንዲያስቀድስ እንዲመጣ የእሱን ቦታ መልቀቅ ነው ቤተክርስቲያን የምታስተምረው። ግን አንዳንድ ቦታ ላይ ይሄ የጎሪጥ ሱባኤ የቆመበትን ቦታ ከመጠበቅ አንጻር ሌላ ሲመጣ ትንሽ ያ ደግሞ ከመንፈሳዊ በረከትም ያርቃል። ግላዊ ነገር ቤተክርስቲያን ውስጥ እንደዛ ነገር መታሰቡ የመጣ አካል ቢያንስ አስቀድሶበት የሚሄድበት ቦታ ቢመቻች።
አዎ
እናቶች አሁን ብዙ ጊዜ ሱባኤ የሚይዙ እናቶቻችን አሉ። ያችን ቦታ በቋሚነት አስቀድሶ በረከት ተቀብለው በትክክልም ነው ቦታው በቋሚነት መሆኑ ጥሩ ነው። ግን አስቀዳሽ ሲመጣ የተነጠፉ ያነጠፉትን ሰብሰብ ማድረግ ወንድሜ እህቴ እዚህ ጋር ሆነ አስቀድስ የሚለው ለምሳሌ የዝናብ ወቅት ሊሆን ይችላል።
አዎ ማቻቻል አዎ
ጃንጥላ በመዋዋስ እንዲህ የመሳሰለው ላይ ይህም መንፈሳዊ በረከት ሊያስገኝ ይችላል።
አዎ
በረከትም ሊያስርቅ ይችላል ሳናቀው ማለት ነው።
ስለዚህ ይህን እንደው ትኩረት ቢሰጠው
አዎ፣ አይ እዚህ ላይ እንጨምር። ብዙ ጊዜ ግጭትም ይታያል። አሁን ማንሳት ቢከብድም ግን ባለማወቅ ባለማስተዋል በመቆሚያዬ በማስቀደሻዬ ቦታ ላይ ቆምሽ፣ ምንጣፌን ረገጥሽ፣ ከዘራ ማነው መቋሚያዬን ወሰድክ፣ እንዲህ እንዲህ የሚሉ ነገሮች ይኖራሉ። ይሄ ባለማስተዋል እንደው ባለመገንዘብ የሚመጣ ነገር ነው። ቅድም መምህር ማርቆስ እንዳልክ ዋናው እንዲያውም እንኳን ደህና መጣችሁ ነው ማለት ያለብን። ጾመ ፍልሰታ ላይ የሚምጡ፣ የስግደት ዕለት የሚምጡ ምዕመናን ሲመጡልን እንዴ ደጇን ከፍታ ቤተክርስቲያን እንዲወስ እንኳን መጣች ነው። ለምሳሌ ነጠላ ማደግደግ የማይችሉ አሉ። ለቤተክርስቲያን የሚገባ ስርዓት ሳይለብሱ ባለማወቅ የሚመጡ አሉ። እነሱን አሁን እንደው ገስጸን የተጸይፈን ሳይሆን ማስተማር እኮ ነው። ማስተማር እኮ ነው። የራስንም ሰጥቶ እኮ ነው። እዚህ ጋር ሁኚ፣ እዚህ ጋር ሁን። ለምሳሌ የወንዶች በርና የሴቶች በር ሳይለዩ የሚገቡ አሉ። ቶሎ ተቆጥተን እነሱ ነገ እንዳይመጡ ከመገሰጽ ይልቅ ማስረዳት እኮ ነው።
ማባረር
የሴቶች በር ይሄ ነው፣ የወንዶች በር ይሄ ነው። ቤተ ክርስቲያን የፍቅር ቤት ነች። እኛን ቸሩ አምላክ ጠባያችንን ደካማ ጎናችንን ታግሶ ተሸክሞን አይደል እንደሚኖረው? ማን ንጹሕ አለ በእርሱ ፊት በቸርነቱ እንጂ። ከዚህ አንጻር መታበይ መመጻደቅ እንደማይገባ አሁንም ሰባኪያን ተግተን እያስተማርን ምዕመናንም እንዲያውም የሚመጡትን እንኳን ደህና መጣችሁልን ማስቀረት ነው ያለብን። እዛው እዛው እንዲቀሩልን ነው። እንዲያውም የዘወትር የቤተክርስቲያን ልጆች እንዲሆኑልን ነው። እዚህ ላይ ነው። በዚህ አጋጣሚ ግን ቀሳውስት፣ ዲያቆናት፣ አስተናጋጆችን በእኩል ማስተናገድ ይገባል። ይህንንም ሳንጠቁም አናልፍም። ይሄንን እንዲሁም የኛ ድርሻ ነው። እንደዚህ የሚያደርጉ እናትና አባቶችን አስገንዝበን በእኩል እሳቸው ነባር ናቸው፣ እሳቸው እንደው ሙዳየ ምጽዋቱን ይጎበኙታል፣ እሳቸው ያለቃው ዘመድ ናቸው ተብሎ እያነጣጠፉ ሳይሆን ምዕመናን ለቤተክርስቲያን ሁሉም እኩል ናቸው። ሁሉም የአገልግሎት ድርሻ፣ ሁሉም የስራ የመንፈሳዊ አገልግሎት ድርሻ ይኖራል። ምዕመናን ግን በእግዚአብሔር ፊት ሁሉም እኩል ናቸው። ከዚህ አንጻር እከሌ ነባር ነው፣ እከሊት አሁን የመጣች ነች የሚል ስሜትን አስወግዶ መቋሚያም ስናድል፣ መቀመጫም ስናደላድል፣ ጠበልም ስናድል፣ የተለያየ መንፈሳዊ አገልግሎት ስናበረክት የበለጠ እንዲያውም ለእንግዶች የበለጠ እንዲያውም ቅድሚያ ቢሰጥ ቢሆንማ ነገም እንዲመጡልን ነገም እንዲበረቱልን ይሄንን ግን እኛም አገልጋዮች እንዲህ አይነት ነገር ላይ የእኩል እይታን በሀገር ውስጥም ሆነ በውጭ ያሉ እይታችንን ሰፋ አድርገን በፍቅር መቀበልን በፍልሰታ ያልከው ቅድም እንዳልከው ዘላቂ እንዲሆን የበለጠ እንዲያውም እኒህን ምዕመናንን በእንክብካቤ መያዝ እንዳለብን ነው መልእክታችን።
እንዲሆን መልካም። እንደዚህ ከዚህ ጋር በተያያዘ ቤተክርስቲያን አንዳንድ የግል ንብረት የማደራጀት ነገር ለምሳሌ መቋሚያ እንዳሉት የግል መቋሚያ አንድ ይዞ ይመጡና እዚሁ ይደርልኝ እየተባለ የግል እየሆነ ይሄዳል። ይሄ ውሎ እያደረ የሆነ የግል ንብረት የማፍራት የማደራጀት ነገር ይመጣል። ወንበር እንደዚሁ ዱካዎች ምናምን ይመጣሉ። የግል ንብረት የጸበል መጠጫ ለምሳሌ በእኔ የጸበል መጠጫ ካልሆነ በሌላ አልጠጣም፣ እንዲህ የመሳሰሉ ነገሮች በፍጹም በፍጹም በቤተክርስቲያን የሚመከሩ አይደሉም።
እውነት ነው።
የግል ንብረት ማደራጀት በፍጹም ቤተክርስቲያን ውስጥ ያለ የቤተክርስቲያን ነው፣
በቃ ይኸው ነው።
የቤተክርስቲያን ንብረት ማለት ነውና እንዲህ የመሳሰለውና ትኩረት ብንሰጥ እንደው ነገ እንትን ሊያደርግብን ስለሚችል ቤተክርስቲያን እንዳይዝም በረከትም እንዳያርቅበት የአካል ማሰብ አለበት።
ሌላ አቅጣጫ እንዳይዝ ጥሩ ነው። እውነት ነው።
ሌላው ካለው ጋር በተያያዘ አሁን ለምሳሌ ለስራ ለቢሮ ለመግባት ስራ ማለት የቢሮ ልብስ ለብሰው የሚገቡ እህቶች ወንድሞች አሉ።
አዎ አዎ
በዛች ወቅት ደረስ ብዬ ልምጣ የሚል ነገር አለ። ወደ ቤተክርስቲያን ደረስ ብሎ ለመምጣትና ያ አለባበስ ለቤተክርስቲያን ስራ ማይሆን አለባበስ ሊሆን ይችላልና ቢታሰብበት እንደ ቤተክርስቲያን ሲሄድ ምን ያስፈልገኛል፣ ሰው እኮ የሆነ ቦታ ሰርግ ቤት ሲሄድ ምንድነው መልበስ አለብኝ የሚል ያስባል።
አዎ አዎ አዎ
ሀዘን ቤት ሲኬድ ምን ለበሳል፣ ቤተክርስቲያን ደግሞ ሲኬድ ምንድነው አሁን አዎ ያው ግልጽ ለመናገር ያክል አጠር ያሉ ልብሶች በተለይ በአሁኑ ሰዓት የምዕራባውያን ቢሆንም የቢሮ አለባበስ እየሆነ ሄዷልና አሁን ማለት ነው።
አዎ ጥሩ ነው። ቢያንስ በቦርሳቸው ያዝ አድርገው ጥሩ ነው። አዎ
እና እህቶቻችን በዛ ሰዓት ቤተክርስቲያን ደርሼ ልምጣ ሲሉ አለባበሱ ምናልባት ልብ ላይሉት ይችላል፣ ታሳቢ ላያደርጉት ይችላል።
ታሳቢ ቢያደርግ
ግን ሌላው አካል ወደ ሌላ አቅጣጫ ሊያመራ የሚችል ጉዳይ ሊሆን ይችላል። ስለዚህ በረከት ሊያርቅ ይችላል፣ የመሳሰለው ነገር ሊያመጣ ስለሚችል ቢታሰብበት ቤተክርስቲያን ደርሰው ሊመጡ ሲሉ ምናልባት ረዘም ያለ ነገር እነዚህ ተጨማሪ ቢይዙ በፌስታል በቦርሳም ይዞ ላ ነገር ቢጠቀሙ የሚለው እንደው ትኩረት ስለገጠመ ነው።
ጥሩ ነው። ለቤተክርስቲያን የሚገባ ልብስ አዎ ጥሩ አዎ
ለአጭርም ሰዓት ቢሆን እንደው አጭር ሰዓት ነው ደርሼ እመጣለሁ ብለው ሲሄዱ ያም ሰዓት ጥሩ የሌላ እንትን መጠቀሚያ እንዳይሆን ይሄ ላይ ትኩረት ቢሰጥ እንደው በማንኛውም ይሄ በእርግጥ በማንኛውም በቅዳሴ ሰዓትም ቤተክርስቲያን በሚካሄድበት ሰዓት በጉባኤም ቢሆን ይሄ አለባበስ እንዲህ በትኩረት ቢታይ ወንድሞቻችንም እንደዚሁ በተለይ እህቶቻችን ብቻ አይደለም ወንድሞቻችንም የዚህ ከምዕራባውያን ጋር በተያያዘ የአለባበስ ሁኔታዎች አሉ፣ የጸጉር አቆራረጦች፣ እነዚህ የመሳሰሉ በቤተክርስቲያናችን ትኩረት ቢሰጣቸው፣ ከንጽህና ጋር በተያያዘ ወደ ቤተክርስቲያን ሲኬድ የመሳሰሉ ነገር ላይ ትኩረት ቢሰጥ የሚለው ሀሳብ እሱ ነው።
በጣም አዎ ትኩረት ቢሰጣቸው፣ አዎ ክብር ለሚገባው ክብር ስጡ ነው እና ለቤተክርስቲያን ተገቢውን ክብር እንስጥ፣ ባለባበስም በሁሉም።
ትኩረት ቢሰጥ። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት ወቅታዊ ጉዳዮችን የምንዳስስበት ልዩ ዝግጅታችን ነው። ባልደረባዬ መጋቢ አእላፍ ፋሲል ታደሰ፣ እኔ መምህር ማርቆስ ተበቃ ከእናንተ ጋር ቆይታ እያደረግን እንገኛለን። አሁንም አንድ ሀሳብ ይቀረናል። ከኛ ጋር ትሆኑ ዘንድ ግብዣችን ነው።
ሰላም ለሀገሪቱ ኢትዮጵያ።
ክቡራን ተመልካቾቻችን ተመልሰናል። እስቲ መጋቢ አእላፍ ፋሲል እንግዲህ አንድ ጉዳይ ይቀረናል። ይህም የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም መንፈሳዊ ትምህርት ቤት በዚህ በሐምሌ ወር በተለያየ መርሃ ግብር የሰለጠኑ ደቀ መዛሙርት አስመርቆ ነበር ትምህርት ቤቱ ማለት ነው። እሱንም የዳሰስንበት ሁኔታ ነበረ። እስቲ አንዳንድ ጉዳዮች ብናነሳ መልካም ነው ብዬ አስባለሁና ክቡራን ተመልካቾቻችን አሁን የምንገኘው በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስብከተ ወንጌል አዳራሽ ነው። እዚህ የተገኘንበት ዋና ምክንያት የዳግማዊ ምኒልክ መታሰቢያ በዓታ ለማርያም ገዳም የካህናትና የመምህራን ማሰልጠኛ መንፈሳዊ ትምህርት ቤት በልዩ ልዩ መርሃ ግብር በዲፕሎማና በሰርተፍኬት ያስመረቃቸውን ደቀ መዛሙርት እንግዲህ ዛሬ ከብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እጅ ሰርተፍኬቶቻቸውና ዲፕሎሞቻቸውን ተቀብለዋል። ያው ሂደቱ በዚህ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስብከተ ወንጌል አዳራሽ ነው የተከናወነው። በምርቃት ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ስድስተኛ የኢትዮጵያ ፓትርያርክ ማለት ነው ተገኝተዋል። በምርቃት ላይ ብፁዓን አበው ሊቃነ ጳጳሳት ነበሩ። እንግዲህ ያማረ የደመቀ ነበረ መርሃ ግብሩ ማለት ነው። እስቲ ስለ ትምህርት ቤቱ አንዳንድ ስለ መርሃ ግብሩ በተለይ ትምህርት ቤቱ የሚያስመርቅበት መርሃ ግብር ብንዳስስ መልካም ነው የሚል ሀሳብ ስላለ
መልካም። በአዲስ አበባ ሀገረ ስብከት ከሚገኙ ጥንታዊ ቦታዎችና የአብነት ትምህርትና የካህናት ማሰልጠኛ ካለባቸው ቦታዎች ተጠቃሿ የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም ነች። ትምህርት ቤቱ ዳግማዊ ምኒልክ መታሰቢያ መንፈሳዊ ትምህርት ቤት ነው። የካህናትና የቀሳውስት ማሰልጠኛ ነው። እንግዲህ መሰረቱ በ1925 ዓመተ ምህረት ነው። በአጼ ምኒልክ ልጅ በንግስት ዘውዲቱ አሳሳቢነት በሳቸው ምክንያት እንዲሁም ደግሞ በሊቀ ሊቃውንት ገብረአብ ወይም በኋላ ላይ ብፁዕ አቡነ ፊልጶስ በተባሉት ብፁዕ አባታችን አስተባባሪነት በ1925 ዓመተ ምህረት የተመሰረተ ነው። ማሰልጠኛው ካህናት፣ ቀሳውስት ችሎታቸውን እንዲያዳብሩ፣ የአብነት ትምህርት እንዲያስፋፉ፣ ቤተክርስቲያን በምሁራን እንድትገለገል ታሳቢ ተደርጎ የተቋቋመ ትምህርት ቤት ነው። እንግዲህ ከቦታው ባገኘነው መረጃ እንደሚያስረዳው በብፁዓን አባቶች ደረጃ እስካሁን ከ27 በላይ ብፁዓን አበው ሊቃነ ጳጳሳትን ትምህርት ቤቱ አፍርቷል። እጅግ በጣም የብዙ ብዙ የገዳማት የአድባራት አስተዳዳሪዎችን፣ የአብነት መምህራንን፣ በሀገር ውስጥም ሆነ በውጪ በተለያየ አገልግሎት ላይ የሚገኙ ሊቃውንትን፣ የመምሪያ ኃላፊዎችን የመሳሰለውን ያፈራና እያፈራ የሚገኝ ታላቅ መንፈሳዊ ተቋም ነው። እንግዲህ ይህ ተቋም ወደ ኮሌጅነት ለማሳደግ ሁሉ ሰፊ ጥረት እያደረጉ እንደሆኑ በዕለቱ በሊቀ ጉባኤ በኩረ በቅዱስነታቸውና በብፁዓን አባቶች ፊት ያቀረቡት ሪፖርት በምርቃቱ ዕለት ያስረዳል። ሰበካ ጉባኤውም ገዳሙም አጠቃላይ ከፍተኛ ጥረት እያደረጉ እንደሆነ ትምህርት ቤቱን ለማጠናከር፣ የተጎዱ ክፍሎችን ለማደስ፣ ሂደቱን እስከ ኮሌጅ ለማድረስ የመሳሰለው ጥረት እያደረጉ እንደሆነ ገልጸዋል። አሁንም በርካታ ደቀ መዛሙርት ያለውን ችግር እየተቋቋሙ ገዳሙን ባለው ችግር ላይ ችግሩን ታግሶ ግን የማስተማር ሂደቱ እየቀጠለ እንደሆነ ተገንዝበናል። ከዚህ አንጻር በዚህ በ2010 ዓመተ ምህረት ያስመረቋቸው ደቀ መዛሙርት በመጻሕፍተ ሊቃውንት፣ በነገራችን ላይ የመጻሕፍተ ሊቃውንት ጉባኤ ብዙ ቦታ የለም። በቅርቡ ሰዋስወ ብርሃን መጀመሩን ሰምተናል። በተለያዩ አህጉረ ስብከቶች ደግሞ እንደዚሁ ብቅ ብቅ እያለ የተሞከረ ነው። መረጃ ይዘን ወደፊት የምንገልጻቸው ይኖራል። ግን እየጠፋ ያለው ደቀ መዛሙርቱም ወንበሩም ወይም ጉባኤ ቤቱም እየቀነሰ ካሉ አንዱና ዋነኛው መጻሕፍተ ሊቃውንት ነው። ከመጻሕፍተ ሊቃውንት በዋናነት ታዕካ ነገሥት በዓታ ለማርያም መንፈሳዊ ትምህርት ቤት የሚሰጠው ሃይማኖተ አበው ነው።
የሃይማኖት አበው በሃይማኖታዊ የተጠቀሱ አባቶቻችንን ትምህርታቸውን ትርጓሜውና ምስጢሩን እያደላደሉ የሚያስተምሩበት ጉባኤ ቤት አለ። እንዲሁም የዚህ ጉባኤ ቤት መምህር ሊቀ ማእምራን ወልደ ትንሳኤ አመኑ ይባላሉ። ታላቅ የቤተክርስቲያናችን ሊቅ ናቸው። በርካታ ደቀ መዛሙርትን እያፈሩ ነው እና ዘንድሮ 8 ደቀ መዛሙርት በተለያየ አገልግሎት ዘርፍ ላይ ያሉ እስከ ስራ አስኪያጅነት ደረጃ ያሉ፣ ሆኖም ግን ጊዜያቸውን ተጠቅመው በትምህርት ገበታ ላይ እየተገኙ ስራና የደብር አስተዳዳሪነት፣ ጸሐፊነት፣ ስራ አስኪያጅነት ሳያግዳቸው ትምህርታቸውን ተከታትለው ከ5 ዓመት በላይ የፈጀውን የመጻሕፍተ ሊቃውንት ትርጓሜ 8 ደቀ መዛሙርት አጠናቀው በቅዱስነታቸው ማስረጃው ተሰጥቷቸዋል። ሌላው በመጻሕፍተ ብሉያት 4 ደቀ መዛሙርት፣ በድጓ 2 ደቀ መዛሙርት፣ በቅዳሴ እንግዲህ በቅዳሴ በታዕካ ነገሥት ላይ በጣም በስፋት ከሚሰጥ ትምህርት አንዱ የቅዳሴ ትምህርት በጣም የታወቀ ነው። ከዚህ አንጻር 8 ደቀ መዛሙርትም መዝገብ ቅዳሴን አጠናቀው በመምህርነት ነው። በነገራችን ላይ እኒህን ስንናገር በመምህርነት ነው። ጉባኤ ዘርግተው ማስተማር በሚችል ደረጃ ነው። ሰምተው ሄዱ ብቻ አይደሉም። ከማሰማት አልፈው ምስክር የሚሆኑ ናቸው። ነገ የሚያስመሰግሩ ናቸው። ደቀ መዛሙርት ማፍራት የሚችሉ ናቸው። የቅዳሴ መምህራኑም እንደዛው ነው። ሌላው ሆህተ ስብከት የሚል የኮርስ ልዩ መርሃ ግብር አለው። ታዕካ ነገሥት በዓታ ለማርያም መንፈሳዊ ትምህርት ቤት ቅዳሜ ቅዳሜ የሚሰጥ ነው። በአዲስ አበባና ከአዲስ አበባ ቅርብ የሆኑ አድባራትና ገዳማት በቋሚነት ተመዝግበው ትምህርቱን ይከታተላሉ። ትምህርት ክፍሉ ይከታተላል። የተለያዩ መምህራን በተለያየ ኮርስ ላይ በተለያየ ርዕስ ላይ መርሃ ግብሮች ላይ ትምህርታቸውን ያስተላልፋሉ። በዚያም ምዘና ይሰጣል። የምዘናውን ውጤት ያለፉ በኮሌጁ በማሰልጠኛው ማስረጃ ይሰጣቸዋል። በዚህ መሰረት ሆህተ ስብከት የሚለው የተከታታይ ኮርስ ተመራቂዎች የዚህ ዓመት 68 ናቸው። ከ68ቱ ሁሉም ማለት ይቻላል ካህናት ናቸው። ካህናት ስንል ዲያቆናት እና ቀሳውስት እንዲሁም መነኮሳት፣ አብዛኞቹ በአድባራት በገዳማት በአገልግሎት ላይና በኃላፊነትም የሚያገለግሉ ናቸው። ከነርሱም የምንማረው ምንድነው? ከአገልግሎት ሰዓታቸው አጣበው በይበልጥም ቀዳሜን ከአዲስ አበባ ሩቅ የሆኑ ከበኬ፣ ከሱሉልታ አካባቢ፣ ከሰንዳፋ እንደዚህ የሚመጡ ሁሉ አሉ። ካህናት ተጓጉዘው መጥተው ተከታታይ ትምህርቱን ተካፍለው ለምርቃት የበቁ ናቸው። እና እንግዲህ ዳግማዊ ምኒልክ መታሰቢያ መንፈሳዊ ትምህርት ቤት በዘንድሮ ዓመት እንግዲህ በአጠቃላይ በዚህ መልኩ ወደ 90 የሚደርሱ ደቀ መዛሙርትን አስመርቋል ማለት ይቻላል። አሁንም ሐዲሳቱም ብሉያቱም ቅዳሴውም ዜማ ቤቱም ትምህርት ቤቶቹ መጽሐፈ ሊቃውንቱም በርካታ መምህራን እየተማሩ ይገኛሉ። ተመራቂዎቹ ከዚህ በበለጠ ወደፊት እየበዛ እንደሚሄድ በወቅቱ ከቀረበው ሪፖርትም ለማወቅ ችለናል።
መልካም። እስቲ ስለ በዓታ ለማርያም እንግዲህ መነሳት ያለበት አንዱ ተማሪዎች የሚያስተምርበት ወቅታዊ ሁኔታ በተለይ የማስተማሪያ የመማሪያ ክፍሎች ሁኔታ በጣም አሳዛኝ እንደሆነ ነው ከፊልም ስንረዳ የነበረው።
አዎ
ትኩረት የተሰጠው አይመስለኝም እንደኔ ግን ከፍተኛ መንፈሳዊ ኮሌጅ መሆን ያለበት ገዳም ብዬ ነው የማስበው። ምክንያቱም ሰው እንደጠቀሱት ለቤተክርስቲያኒቷ ትላልቅ ሊቃውንት ትላልቅ አባቶች የሚወጣበት በእውነት ከሆነ ለአዲስ አበባና ለአካባቢዋ ትላልቅ ሊቃውንት የሚያበረከት ነው።
አዎ
ከዛም ባለፈ በተለያዩ ጉባኤ ቤቶች የሚያስተምሩ አባቶች የተገኘበት ነውና የሚገኝበት ነው በእውነቱ ማለት ነው።
አዎ
እኔ እንደ ከተማ ትምህርት ቤት አይደለም እኔ ሳየው ከዛ የሚወጡ አባቶች ልክ ከሌላ ከጎንደር ከጎጃም ከሚወጡት ሊቃውንት የበለጠ ትኩረት ሰጥተው የሚወጡ ናቸው እዛ ውስጥ ተምረው የሚወጡት ሳይ ማለት ነውና ይህ ትምህርት ቤት በእውነት በጣም ወደ ኮሌጅ ማደግ ያለበት ትኩረት ሊሰጠው የሚገባ እስካሁን ድረስ ለምን እንደሆነ ራሱ እኔ አይገባኝም ለምን እንደሆነ ማለት ነው። ምናልባት ከዛው ጉባኤ ቤት እኮ የወጡ አባቶች ይህን ጉዳይ እንደው ትልቅ ቦታ እኮ ማድረስ የሚችሉ ይመስለኛል። ለምን እንደው ትኩረት የተነፈገው? አሁን ወንድሞቻችን እዛ ደቀ መዛሙርት የሚማሩበት ክፍል በእውነት አይደለም አዲስ አበባ በሌላም ጉባኤ ቤትም የሚመጥንም አይደለም በእውነት ከሆነ ማለት ነው። እና የደቀ መዛሙርቱን አኗኗር እንደዚሁ ለምን በእርግጠኝነት ያ ትምህርት ቤት አንድ አካል የሚያድሰው የሚሰራው ተቋም ነው በእውነት ከሆነ ማለት ነው።
እውነት ነው፣ እውነት ነው።
ቅዱስ ሲኖዶስም በእውነት ሊያስብበት የሚገባ ነው። ሩቅ ያሉትን ላይ ትኩረት እየሰጥን እያለ ጉባኤቶች እየጠፉ ነው፣ ሊቃውንት አባቶች እየጠፉ ነው እያልን ባለንበት ሰዓት አጠገባችን እንዲህ የተመቻቸውን ነገር ካላሳደግን ገና ከመሰረት ገና እኮ መሰረት ተቀምጦላቸው ገና ፕሮጀክት ተነድፎላቸው የሚወጡ እኮ እንዲህ አይነት ትምህርት ቤቶች እኮ ቅዱስ ሲኖዶስ እያሰበ ነው። ግን የተመቻቸው ላይ ለምንድን ነው? አሁን እኮ ብዙ ደቀ መዛሙርት ማፍራት ይችላል ቢሰፋ ብዙ ደቀ መዛሙርት ገብተው መማር የሚችሉበት ቦታ በመሆኑ ትልቅ ትልቅ አቅም ሊገኝበት የሚችል ትልቅ አቅም ሊገኝበት ከነ ቅዱስ ጳውሎስ ከነ ቅዱስ ሥላሴ እንደው የበለጠ አሁን እንዳየነው እነዚህ የሊቅ የትርጓሜያቱ በሌሎች ትምህርት ቤት በእርግጥ ስለማይገኝ ማለት ነው። ለምን አጎልብተን የማይሰራበት የሚል ትንሽ ቁጭት የሚፈጥር ነገር አለ። ማለት ቸል የተባለበት ሁኔታ ያለ ይመስለኛል።
እውነት ነው፣
እንግዲህ የትኛው አካል ነው ይሄን ማድረግ አለበት? በራሱ እንግዲህ የሚመለከተው አካል ይህን ወስዶ ቢሰራ ትምህርት ማሰልጠኛ አለ፣ እንደዚህ መሳሰለው ላይ
እውነት ነው። በጣም በጣም ወሳኝ ነው። እዚህ ጠቁመን ለመቋጨት ያህል እዚህ ላይ አንድ ሁለት ሀሳብ በበጎ ሁኔታዎች ስናይ ትምህርት ቤቱ ከንባብ ጀምሮ ለሚያድጉም እስከሚፈለገው እውቀት ድረስ የእውቀት ገበያ ቦታ ነው። ጎን ለጎን ደግሞ በስራ ዓለም ላይ ላለ ነው። ከደብረ አስተዳዳሪነት፣ በመምሪያ ኃላፊነት፣ ከቅድስት ሥላሴ መንፈሳዊ ኮሌጅ፣ ከከሳቴ ብርሃን ፍሬምናጦስ፣ ከሰዋስወ ብርሃን ከተለያዩ ቦታ ተመርቀው ስራ ላይ ውለውም ግን ለማሻሻል ለማጠናከር የጎደለውን ለመሙላት ደግሞ እጅግ በጣም አመቺ የእውቀት ቦታ ነው። ብዙዎችም እንግዲህ ከስር የሚያድጉም አሉ፣ ለማጠናከር እየገቡም ደግሞ እያሟሉ የቤተክርስቲያን አገልግሎታቸውን ያስፋፋሉ። ይህን የመሰለ የእውቀት ማዕድ የተዘረጋበት እጅግ በጣም በርካታ ሊቃውንት ያሉበት እጅግ በጣም ስመጥርና በትህትና በመንፈሳዊነት የሚያስተምሩ ሊቃውንት ያሉበት እንደነ መጋቢ ሐዲስ የኔታ ድምፀ አሁን ሕመም ላይ ቢገጥማቸውም በርካታ ደቀ መዛሙርትን ያፈሩ እንደ የኔታ ክፍሌ የመሳሰሉ የብሉዩ እጅግ በጣም መናኛ አባቶች ያሉበት ቦታ ነው። እንኳን ትምህርታቸው ጸሎታቸው እና ምርቃታቸው እንኳን ቡራኬያቸው እንኳን ለመቀበል ሽሚያ የሚያስፈልግበት ቦታ ነው። ግን እውነት ነው ቸል ተብሏል። ለምሳሌ የሐዲሳቱ ጉባኤ 8 10 ደቀ መዛሙርት በነበሩበት ጊዜ በክፍል ውስጥ ነበር። ደቀ መዛሙርት አሉ። አሁንም ተመስገን የሚያሰኘው በሊቅ እንደዚሁም በብሉይ በሐዲሳት እንዲሁም በሐዲሳት በቅርቡ እንደሰማሁት በዚህ ዓመት በርካታ ደቀ መዛሙርት ከመኖራቸው የተነሳ ክፍሉ ጠቦ ደጅ ነበር የሚማሩት። ፀሐይና ዝናቡን ተቋቁሞ ማለት ነው። መምህራኑ ምን ያህል ይቸገሩ ይሆን? ደቀ መዛሙርቱስ? እና ይህን ያሳዝነው አዲስ አበባ ላይ ሆነን መሀል መዲናዋ ላይ ሆነን በቂ የመማሪያ ክፍሎች አለመኖራቸው እንዲሁም ደግሞ ማደሪያቸው በይበልጥ አዳሪ ተማሪዎች ከመመገቢያ ቁሳቁስና ከእህል አቅርቦት ጀምሮ የበጀት ማነስ ታዕካ ነገሥት በነገስታቱ ዘመን እንዲረዳት እንዲያግዛት የተሰጠ ህንጻ አላት። ያ ህንጻ ተመልሶ በጠቅላይ ቤተ ክህነት ቤቶች አስተዳደር ነው የሚተዳደረው። የተወሰነ በጀት በእርግጥ ይሰጣል፣ ግን በቂ አይደለም። ከህንጻው በሚሊዮን ቤተክርስቲያናችን ታገኛለች። ለተለያየ ብታካፍልም ግን በታዕካ ነገሥት በሚሊዮን አይደርሳትም። ጥቂቱ ነው። ያው ባደላደሉ መሰረት እዚያ ስራ ውስጥ መግባት ባንችልም ግን በቂ አይደለም። አሁንም ቢሆን በቂ አቅርቦት እየቀረበላቸው አይደለም። ብዙዎቹ በህመም ይጠቃሉ። ከንጽህና ጉድለት የተነሳ በጣም ከመኝታና ከተለያዩ ሁኔታዎች የተነሳ ይህ አዲስ አበባ ውስጥ ይህ አለ ወይ? ቃል እግዚአብሔር ፍለጋ የመምህራኑን ቃል ፍለጋ ደቀ መዛሙርቱ መስዋዕትነት ከፍለው ነው እየተማሩ የሚገኙት። ገዳሙም አስተዳደሩ የሚችለውን እያደረገ ነው። ግን ከዚህም በላይ ያስፈልጋል። ለህንጻ አብያተ ክርስቲያናት የምንጨነቀውን ያህል ለትምህርት ቤቶቹ እየተጨነቅን ነው ብዬ አላስብም። ከዚህ አንጻር ገዳሙም ሰፊ እንቅስቃሴ ይጠብቀዋል። በዚያ ተመርቀው የወጡ በዚያ ቃለ እግዚአብሔርን ገብይተው የወጡ ደቀ መዛሙርቱም ብፁዓን አባቶችም ሁላችን ይመለከተናል። ሌላው ሀገረ ስብከቱ በነ ብፁዕ አቡነ ሳሙኤል አሁን የልማትና ክርስቲያን የተራድኦ ኮሚሽን ሊቀ ጳጳስ በብፁዕነታቸው ዘመን አዲስ አበባ ረዳት ሊቀ ጳጳስ ሆነው ማስታውሰው ጥሩ ተስፋ ታይቷል። በታዕካ ነገሥት የሚገኙ ደቀ መዛሙርት በአዲስ አበባ ገዳማት አድባራት ተወዳድረው ስራ እንዲይዙ ይሄ እስካሁን ተጠብቋል። ይህ በጣም ደስ ጥሩ ጎኖች አሉ ነው ታውቀዋል። እዛ የሚያፈራው ገዳሙ የሚያፈራው ብቁ የአብነት መምህራን መሆኑ ብፁዓን አባቶች ከኛ የበለጠ ያውቃሉ። በአገልግሎትም እያሰማሯቸው ነው። ግን ከዛ በኋላ ያሉ ሂደቶችስ የአዲስ አበባ ሀገረ ስብከት ምን ያህል ትኩረት ሰጥቶታል? ከምደባ ጀምሮ፣ ከሁኔታዎች ከክትትል ጀምሮ እንዲሁም ደግሞ ጠቅላይ ቤተ ክህነት ትምህርትና ማሰልጠኛ መምሪያው በሐሳብ በተለያየ እገዛ እንደሚደረግ እናውቃለን። ግን ከዛ በላይ አንደኛ ባለቤት ካልጮህ እንደሚባለው ባለቦታዎች ገፍቶ መሄድ እንደሚገባ፣ በዙሪያ ያለነው ደግሞ በጣም ማገዝ እንደሚገባን፣ አንዳንድ ባለሀብቶችና በጎ አድራጊ የቤተክርስቲያን ወዳጆችም ቢጎበኙት በቃ ቢራዱት ባለፉት ጊዜያት እጅግ በጣም ዘመናዊ ማደሪያና ትምህርት ቤት ሊሰራ እቅድ ታቅዶ ብዙ ደረጃ ደርሶ ነገሩ እንዲሁ ከሽፎ ቀርቷል። አሁንም ግን ተስፋ ባለመቁረጥ ሁላችንም ትኩረት ብንሰጥ አዲስ አበባ ላይ የሚገኘው ልዩ የአብነት መማሪያና ብዙ ደቀ መዛሙርት ማፍሪያዋን ታዕካ ነገሥትን መንከባከቡ የሁላችን ድርሻ ቢሆን እንላለን። እኛም እንግዲህ የሚደርሱ ችግሮችንም በጎ ገጽታቸውንም የማስተላለፉን ሂደት እንቀጥላለን ማለት ነው።
መልካም፣ አንድ ጥቆማ ለመጨመር ያክል ይሄ አሁን የተባለው እነዚህ የተጠቀሱ አካላት እንደሚሰሩት እንዳለ ሆኖ ለምሳሌ ባለፈው ያነሳነው ሶስቱ መንፈሳዊ ኮሌጆች አንድነት ቢፈጥሩ የሚል ያነሳነው ነገር ነበር። ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ፣ ቅዱስ ሥላሴ መንፈሳዊ ኮሌጅ፣ የፍሬምናጦስ ቅዱስ ከሳቴ ብርሃን መንፈሳዊ ኮሌጅ አንድነት ቢፈጥሩ ብዙ ነገር ይሰራሉ የሚል አንስተናል።
ከሳቴ ብርሃን
ይሄኛውስ ወይ በአንዱ አሁን ለምሳሌ ዩኒቨርሲቲዎች ስናይ ዩኒቨርሲቲ ማስፋት አይደለም ካምፓስ እየፈጠሩ ይላሉ። ይሄ ካምፓስ የሚባል ነገር በዚህ ዩኒቨርሲቲ ስር የዚህ ካምፓስ እየተባለ የሚሄድበት ሁኔታ አለ፣ በመንግስት ደረጃ ማለት ነው። የኛ የመንፈሳዊ ኮሌጆች ይህን ለምንድን ነው የማይጠቀሙ? ለምሳሌ ቅዱስ ጳውሎስ መንፈሳዊ ኮሌጅ የሊቅ የትርጓሜ ትምህርት ቤት ሲያቋቁም ወይ ይሄኛው እንደ ካምፓስ ቢጠቀመው፣ እንዲህ አይነት ስልቶች ቢፈጠሩ፣ ቅዱስ ሥላሴ መንፈሳዊ ኮሌጅ እንደዚሁ እዛ ለማይሰጠውን እዛ ላይ invest ቢያደርግ ማለት ነው።
እውነት ነው።
እንደዚህ አይነት ነገሮች ስልት ቢፈጠሩ በእርግጠኝነት የተወሰነ በጀት share ይደረጋል ማለት የማግኘት እዛ ያ አሁን ለምሳሌ የመካፈል፣ ለምሳሌ ቅዱስ ጳውሎስ የተወሰነ ደቀ መዛሙርት እዚህ እንዲማሩ ቢያደርግ በጀት ወደዚህ ቢያፈስ ለውጥ ይመጣል ማለት ነው።
የመካፈል
እንዲህ ራሱ ችሎ መንፈሳዊ ኮሌጅ ይሁን ሳይሆን በአንድ መንፈሳዊ ኮሌጅ ስር ሆኖ እንዲህ የመተጋገዙ፣ አሁን ለምሳሌ ዝዋይ መንፈሳዊ ኮሌጅ እያልን ነው።
የመተጋገዙ የማዳበር ለአንድ ዓላማ
በዚህ መንፈስ ሌሎች አሁን እነ ሐዋሳ እነ ባህር ዳር እያሰቡ ያሉት መንፈሳዊ ኮሌጅ የመክፈት እቅድ አለ። በጉራጌ ሀገረ ስብከትም እንደዚሁ ሀሳብ አለ እና እንደዚህ መንፈሳዊ ኮሌጆች ራሱን ችሎ እንደዚህ ትልቅ ከመፈጠሩ ይልቅ ያኛው ኮሌጅ የማያስተምረውን በዚህኛው መንፈሳዊ ኮሌጅ፣ ያኛው የማያስተምረው በዚህ በጀቱ እንዲህ አንድ ወደ አንድ ስልት ተመቶ እንዲህ አይነት ስራ ቢሰራ ቤተክርስቲያናችን በእርግጠኝነት ሌሎችም እዚህ ለቆሎ ትምህርት ቤቶችም እንደዚህ ወደዛ የመሄድ ነገር ይመጣል ብዬ አስባለሁ።
ጥሩ
እና አዎ ለየብቻ ከመሮጥ ይልቅ የኔ ሀሳብ እንደው በጋራ የመሮጡ ነገር ቢኖር ትልቅ ለውጥ ይመጣል ብዬ አስባለሁ።
አብነት ይሆናል መሰለኝ የመተሳሰሩ ነገር
በዚህ ሁኔታም ቢታሰብ የማተማር ይሄ ለማለት
ጥሩ ጥቆማ ነው። አዎ በጣም ጥሩ ጥቆማ ነው።
ነውና
ኮሌጆችም ትኩረት ማሰልጠኛዎችም ትኩረት እንደሚሰጡት ተስፋ እናደርጋለን።
አዎ ክቡራን ተመልካቾቻችን ስትከታተሉት የነበረው ወቅታዊ ጉዳዮችን የምንዳስስበት ልዩ ዝግጅታችን ነበር። ባልደረባዬ መጋቢ አእላፍ ፋሲል ታደሰ፣ እኔም መምህር ማርቆስ ተበቃ ከእናንተ ጋር ቆይታ አድርገናል። ቀጣይ በሌላ ዝግጅት እስከምንገናኝ ድረስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን።
ለሀገሪት
መልካም ጊዜ።
ያ ለታይካሃ ወለሰራዊታ ወለ በሐውርቲሃ